ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ በኩል በጣም ሰላም ነኝ፣ ደህና ነኝ። ለዛሬም ደግሞ ይጠቅማችኋል ብዬ፣ ያዝናናችኋል፣ ያስተምራችኋል ብዬ ያልኩትን ቪዲዮ ይዤ መጥቻለሁኝ። ቪዲዮ የሚያተኩረው ሌሊጄ የሚባል እና ሳሮን የሚባሉ ፍቅረኛሞች ናቸው እና ታሪካቸውን፣ ፍቅር ግንኙነታቸውን ያጫውቱናል ማለት ነው። በሌ ሚዲያን subscribe አድርጉ። በመጀመሪያ ነገር subscribe አድርጉ፣ like አድርጉ፣ comment አድርጉ፣ share አድርጉ እና እስቲ ታሪካቸውን እንካፈላለን። በቀጥታ ወደ ሌሊጄ እና ሳሮን ታሪክ እናመራለን።
ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
ያንቺን እንኳን እርግጠኛ ልትሆኚ ትችያለሽ።
አጥፋው ካሜራውን አባ።
እሷ የለችም ማለት ሌልጄ የለም ማለት ነው። Like እና እሷን ለሰከንድ ማጣት ማለት ለእኔ ከባድ ነው። ልክ ውሃ እንደ ማጣት ማለት ነው። Like ውሃን ጠምቶ ተረብ ውሃን ሲጠማ እንዴት ነው የመሞት ስሜት ምናምን አለ አይደለ? አንድ ሰው ውሃ ጠምቶት ሞተ ሲባል እኔ ደግሞ ያው እሷን አጥቼ መኖር እንደማልችል ነው የማስበው እና በጣም ነው የምወዳት፣ በጣም ነው የማፈቅራት። እኔ ሊልጄ እባላለሁ። ያው እንደምታውቁኝ የአንድ የ platform አባል ነኝ። የምሰራው የ platform ደግሞ ቲክቶክ ይባላል። ያው ቲክቶክ ላይ ብዙ ነገሮችን አሳልፌያለሁ። በቲክታክ ስሜ ሊልጄ እባላለሁ። ያው በቲክታክ ዙሪያ ውስጥ አንድ አመት ምናምን ሆኖኛል። በአንድ አመት ውስጥ ብዙ አይነት ነገሮችን አይቻለሁ። ቲክቶክ ላይም ሆነ life ላይ ብዙ ሰዎች ጋር ተዋውቄያለሁ። ብዙ ነገሮችን እንትን ብያለሁ። እናም እንደ አጋጣሚ ደግሞ ያው ይሄን እድል አግኝቼ ከምወዳትና ከማፈቅራት ልጅ ጋር መጥቻለሁ እዚህ። ሳሮን፣ ብዙዎቻችሁ ሳሮን ማነች ምናምን ብላችሁ ጠይቁኝ ነበርና ሳሮን ማለት ያው ከጎኔ ያለችዋ ውዷና የወደፊት ማስባት ባለቤቴ ነች እና እንደምታስቡት family ሳሮን ማለት እሷ ነች። እስቲ ወደ እሷ ልውሰዳችሁ።
ሰላም፣ እኔ የሌልጄ ሚስት ነኝ። የምታውቁኝ ሳሮን ብዙ ጊዜ ይላችኋል መሰለኝ እና እኔና ሌልጄ ትውውቃችን class ላይ ነበረ እና ያው መልከኛ ነው። እኔ በጣም ነው የምወደው by the way እና መልኩ ነው የሳበኝ። እዛ class ስገባ እሱ አንድ batch ይበልጠኝ ነበረ እና እኔ ለግቢው አዲስ ነኝ። ከዛ በቃ አጋጣሚ ደረጃው ላይ ምናምን ከጓደኞቹ ጋር ተቀምጦ ነበረ እና ሳበኝ። ከዛ ያው ተያየን። እሱም ማውራት ይፈልጋል፣ እኔም ማውራት እፈልግ ነበረ። ከዛ ከ2 ከ3 ቀን በኋላ ያው አይን መላመድ ሲመጣ እሱ የዛኔ መጥቶ ጠየቀኝ ምናምን። ከዛ በኋላ ስልክ ተለዋወጥን ምናምን፣ ማውራት ጀመርን፣ ተላመድን። ልጅ ማለት በጣም ለእኔ ብዙ መስዋዕትነት የከፈለ ልጅ ነው። ብዙ ሰው እንዴት ወደድሽው ምናምን ምናምን ይላል። ያው የሰው ልጅ መልክ አይደለም አስተሳሰቡ፣ በጣም ስብዕና ያለው ልጅ ነው። ሰው መልክ ያያል፣ እግዚአብሔር ደግሞ ልብን ነው የሚያየው እና ብዙ comment ምናምን ይሰጠኛል። እኔ ግን ለእኔ normal ነው፣ ያው ፍቅራችን ይበልጣል በሚለው እና ልጄን እኔ በጣም ነው የምወደው፣ በጣም ከማንም በላይ። እስካሁን ድረስ አንድ ላይ ነው የምንኖረው። ያው class ከጨረስን በኋላ ያው በጣም ከመዋደዳችን ምናምን የተነሳ ያው እኔ ለ family ተናገርኩ፣ እሱም ተናገረ ምናምን እና አንድ ላይ ነው የምንኖረው። ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
ያንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የእኔ ግን አላውቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላውቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ ወይ ራሴን ንጹህ ነኝ ወይ ምናምን ብዬ እንትን ልል አልችልም።
ከኔ በፊት ሴት እንደማታውቅ ነበረ ማውቀው።
በእርግጥ አዎ፣ ግን ደግሞ አላቅም ብቻ።
እኔ እኮ እያልኩ ያለሁት ሁለታችንም ከዚህ በፊት ኃጢአት ልንሰራ እንችላለን አይደለ? ንገረኝ እንጂ አስረዳኝ። ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ ሁለታችንም እንትን ያለው?
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላቅም። ያው እኔ
አላቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ ዓመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነ ነው? አጥፋው ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም ማለት አለ አይደለ፣ የሰው ልጅ ወንድ ልጅ ነኝ። ወንድ ልጅ ደግሞ ሊሳሳት ይችላል።
እና አሁን ነው የምትነግረኝ? አሁን ነው የምታስረዳኝ?
ያው ምን ላድርግ ታዲያ፣ ያው ብዙ ነገር ይጋጭብናል ብዬ ስላሰብኩ ነውና ያው
ቤት ማውራት የምንችለውን ነገር አሁን ለምንድን ነው እያወራህ ያለኸው?
ያው ምን መሰለሽ፣ አሁን እዚህ ጋር ብዙም ስለሱ ባናወራ ደስ ይለኛል። ያው አንቺ ባልሽው ሀሳብ ላይ የምስማማ አይደለሁም። ማለት ያው በተክሊል ምናምን ያልሽው ነገር ላይ ብዙም እርግጠኛ አይደለሁም። ማለት ማለት ስለ ራሴ አሁን እዚህ ጋር እንደዚህ እንደዚህ ብዬ ላወራ አልችልም።
ምክንያት?
ያው ከፈጣሪ ጋር ምን ያህል ንጹህ ነኝ፣ ምን ያህል እንትን ነኝ ምናምን ብዬ ትልል አልችልም። So
በራስ እርግጠኛ አይደለም ማለት ነው።
ኦ በራስ እርግጠኝነቱ ሳይሆን ምን ያህል ንጹህ ነኝ የሚለው ነገር ጥያቄ ይፈጥርብኛል። እና ስለ አንቺ አንቺ ነሽ የምታውቂውና እንግዲህ ያው እኔ አላውቅም።
ሁለታችንም ተግባብተን እዚህ የደረስን መስሎኝ አይደል? እስከ ዛሬ ደብቀኸኝ የማታውቀውን እንዴት ዛሬ እንደዚህ ልትል ትችላለህ?
ያው እኔም ለግንኙነታችን ሳስብ ነው ይሄ ነገር እንትን እንዳይል ያሰብኩት።
እስከ ዛሬ እኮ እኔ እናንተ አብረን በምንኖርበት time እኮ ምንም አይነት ግብረ ስጋ ግንኙነት አድርገን አናውቅም።
እሱን አድርገን አናውቅም። አዎ፣ ግን ያው እኔ ደግሞ ንጹህ ነኝ ብዬ አላስብም። ለዛ ነው። እናም ደግሞ ያው ለፍቅራችን ስል ነው የኔ ቆንጆ። ሳሪ ማለት በጣም የምትለይ ልጅ ነች። ማለት እንዴት ልበላችሁ፣ እሷን አሁን እንደዚህ እንደዚህ ብዬ ልገልጻት አልችልም። እናም ደግሞ አጠገቤ ስለሆነች ላሞጋግሳት እንዳይመስላችሁ። ያው በራሴ angle ያየሁት ብዙ ብዙ ነገሮች ስላሉ ነውና ሳሪ ማለት ለእኔ በጣም መልከ መልካም ልጅ ነች። አንደኛ፣ ሁለተኛ ደግሞ በጣም አስተዋይ ነች። በጣም ነገሮችን ራቅ አርጋ አገናዝባ ነው የምታስበውና የዋህም ነች። ያው እንደምታስባት እዚህ ጋር ለእኔ በጣም ነው የምታስብልኝ። አይደለም ለእኔ ለሌሎች ሰዎችም በጣም ነው የምትተርፈው ብዬ ነው የማስበውና እሷ ማለት እንዴት ልበላችሁ፣ በቃ እሷን ለመግለጽ ሁላ ቃላት ያጥረኛል። በጣም ነው የምወዳት፣ በጣም ነው የማከብራት። ኑሪልኝ የኔ ቆንጆ።
ብዙ ሴቶች inbox ያደርጉለታል ምናምን፣ እች ልጅ አትመጥንህም ምናምን ነገር ይሉታል። እሷ ለመፈመስ ብላ ነው፣ ሴት ልጅ ብር ወንድ ልጅ ብር ይኖረው እንጂ ምናምን ብዙ comment ኦች አሉ። እኔ by the way እሱን አላስተናግድም። ያው እኔ እና እሱ የተዋወቅነው ከድሮም ስለሆነ ያው class ላይ ስለሆነ ያቀኛል፣ አውቀዋለሁ በስነ ስርዓት። ግን እኔ አሁን ላይ ሚዲያ ላይ ስለመጣኝ ያው ሰው የሚያውቀው አሁን ላይ እንደተዋወቅን ምናምን። ከዚህ በፊት ሲሰራቸው የነበራቸውም ሴቶች ስራ ነው፣ ሌላ ምንም ያለው ነገር የለም። አውቃለሁ live ላይ ስንገባ ብዙ ጊዜ ያቺ አጭሯስ ምናምን አውቀው ቪዲዮ ለማሳየት ይሞክራሉ ምናምን፣ ያው እኔን ለማበሳጨት ምናምን የሆነ እኔ እንደማላቅ ምናምን አድርገው እና ሁሉ ነገር ውሸት ነው። የኔ እና እሱን ነገር ብቻ ነው እውነት። እና ሊለን እኔ በጣም ነው የምወደው፣ በጣም ነው የማከብረው። እሱ ለእኔ ብዙ መስዋዕትነት ከፍሎልኛል። ያን ያልተለያየን አሁን ልንለያይ አንችልም እና በጣም ነው የምወደው የኔ ባል።
አዎ ትክክል ነው። እሷ እያለች ያለችው ነገር ብዙ ሴቶች ይጠይቁኛል፣ inbox ያደርጋሉ። ያው በባለፈው ቪዲዮም እንዳልኩት 10,000 ሴቶች ምናምን ጠይቆኛል ብያለው። እሱ ነገር እውነት ነው። ብዙ ሴቶች የሚጠይቁኝ ለምንድን ነው? ግርማ ሞገሴን አይተው በጣም አማላይ ነኝ፣ ብዙ ነገር ይወደዳል። ቁመቴ ብትሉ ሎጋ ነኝ፣ በቃ በጣም ረጅም ነኝ። ቁመት ደግሞ የወንድ ልጅ በጣም ሲረዝም ሴቶች በጣም ይወዳሉ። እንደተናገርኩትም ከንፈሬን ይወዱታል። ባለቤቴም በጣም ነው የምትወደው ይህን ከንፈሬን።
እና ብዙ ብዙ ነገሮች ይወዳሉ። በእሷም ዙሪያ ደግሞ ወንዶች ይሄ ልጅ አይመጥንሽም ምናምን ይላሉ። እንደዛ ለምን እንደሚሉ ባላቅም እኔ ግን በጣም like ለእሷ መሆን ሰው ነኝ፣ ለእሷ የተፈጠርኩ ሰው ነኝ ብዬ ነው የማስበው። ያው ለእሷ ባልፈጠር እዚህ ጋር አብራችሁ አታዩኝም ነበረ። ብዙ ወንዶች ቢፈጥኑ ምንም ቢሉም ቢሞክሩም ያው እንደሚባለው እንደ መጽሐፍ ቅዱስ የተጻፈልህ ነው የሚሰጥ ምናምን ነው አይደል የሚባለው። ያው የኔ ደግሞ ጣፋንታዬ ሁሉ ነገሬ እሷ ነች እና እኔ በጣም ነው የምወዳት፣ በጣም ነው የማከብራት። ምንም እንዲነካብኝ አልፈልግም። እናም ከዚህ በኋላ ደግሞ እዚህ ጋር ብዙ የምታስቡ ወንዶች አላችሁ፣ እሷን ከኔ ለይታችሁ የራሴ ማድረግ አስባለሁ የምትሉት ነገር ልክ አይደለም። ምክንያቱም እኔና እሷ ስንተዋወቅ እንደዚሁ በቀላሉ አይደለም የተዋወቅነው። ብዙ ውጣ ውረዶችን አልፈናል። እኔ ትብስ እሷ ትብስ ምናምን ተባብለን ነው እዚህ ድረስ የደረስነው እና እኔ በጣም ነው የምወዳት፣ በጣም ነው የማከብራት። ስለ እሷ ቀኑን ሙሉ ባወራ ስዘክር እንኳን ብውል ማለት ነው በጣም ነው ውስጤ ይነካኛል። ለ2 ደቂቃም ወይ ለሆነ ሰከንድ እንኳን ድምጿን ሳልሰማው ስቀር ውስጤ ነው በጣም ይነካኛል፣ ስርስር ይለኛል። በጣም የሆነ የሚደብር emotional እንትን አለኝና አሁን ራሱ እዚሁ እያለሁ ትንሽ በጣም እንትን እያለኝ ነው እና በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርህ። ፍቅሬ ነህ ህይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ።
ሰማዋቸው ሲያሞኝ በምሽት እንደሌለው አስበው ምነካው ይሄን እያሉ ብርቱና ጽኑ ሰው አሉኝ ካቡ አሉኝ ካቡ ከደረጃው ዝቅ አለ ዝቅ አለ ሞኝነት ነው ወይኔ ወይኔ ሰው ከቢጤው ከዋለ። ይሄ ዘፈን ስሰማ by the way በጣም ብዙ ትዝታዎች ነው የሚያስታውሱኝ እና ለዛ ነው እየዘፈንኩላት ያለሁት። በጣም ነው የምወደው ይህን ዘፈን። ነፍስ ይማር ብያለሁ። ኢዮብ መኮንን ያው ትልቁ አርቲስታችን ነፍስ ይማር ብያለሁ። ያው እኔ እንግዲህ ሽማግሌ ለመላክ ተዘጋጅቻለሁ። ያው ሽማግሌዎቹን በቻልኩት መጠን ድርድር ነው ማደርጋቸው። ያው ይችን የመሰለች ቆንጆ ማግኘትማ በቀላሉ የሚሆን አይነት አይደለም። ለዛ ነው እና ከተቻለ አንድ ሰባት ሽማግሌዎችን ድርድር ባደርግ በጣም ውስጤ ነው። ሽማግሌዎች በቅርቡ የሚላክ ይመስለኛል። ያው በጣም ብዙ ነገሮችን አብረን ስላሳለፍን አሁን ደግሞ ተጋብተን እንየው በሚለው ነገር ደግሞ ከመጋባት ዙሪያ ደግሞ ያው ልጅ መውለድም አለ፣ ብዙ ነገር አለ፣ ዘር ማፍራት ምናምን በጣም ደስ ይለኛል። እናም ደግሞ ይህን ፊት መድገም ደግሞ በጣም ቆንጆ ነገር ነው። Like ይህን ፊት መድገም ማለት ብዙ ነገሮችን ነው ገብቷል። ብዙ ነገሮችን በልጃችን ላይ የሆነ ነገር ማየት መቻል ምናምን አለ። So በቻልኩት አቅሜ ሽማግሌዎቹን ለመላክ ምናምን እሞክራለሁ። አይደል ውዴ?
ግን ያው ትንሽ ብንቆይ family ማነጋገር አለብን አይደል?
አዎ፣ እሱም እንዳለ ሆኖ እኮ ያው አብረን ነው እየኖርን ያለ ነው። አብረን እስከኖርን ድረስ ደግሞ ምንም ለትዳር የማያበቃን ምንም አይነት ነገር የለም ብዬ ነው የማስበው።
ያው ግን ያው family ወሳኝ ነገር ነው በሚለው።
ያው እንግዲህ የመላክ ሀሳብ ነው ያለኝ። እሱን ልኬ እዛው ከ family ጋር ምናምን የሚጨርሱት ጉዳይ ቢሆን ደስ ይለኛል። እና በቃ ያው ጉዟቸውን ምናምን በቅርቡ እንዲጀምሩ ማድረግ ነው። እናም ደግሞ ያው የእውነት ተጋብተን ብዙ ነገሮችን እናሳልፋለን ብያለሁ። ሳደርግላት መሰለ ሁለት አይነት ነገሮችን ሳደርግላት በጣም ነው ደስ የሚላት። አንድ ስዘፍንላት በጣም ነው ደስ የሚላት፣ like ፈገግታ በፈገግታ ነው የምትሆነው። ሁለተኛ ደግሞ ጸጉሯን ደባብሼ ሳወራት በጣም ነው ደስ የሚላት። ፍቅሬን ስገልጽላት ያው ትንሽ ትንሽ ስሜት ውስጥ እገባለሁ እና ለእሷ ማለት እንትን በለኝ እሷ ማለት ለእኔ ብሌኔ ማለት ነው።
Like ሊልጄ አለ ማለት ሳሮን አለች ማለት ነው። ሊልጄ የለም ማለት ደግሞ ሳሮን የለችም ማለት ነው። Like በእኔ አስተሳሰብ ማለት ነው። ለምን ብዙ ነገሮችን አብረን አሳልፈናል፣ ብዙ ነገሮችን እንትን ብለናል። ታስብልኛለች፣ እኔም በጣም ነው ማስብላት። ፍቅሬን እንዴት አድርጌ እንደምገልጽ አላቅም። Like ልክ የሰው ልጅ ውሃ እንደሚያስፈልገው አለ አይደለ? እኔም ደግሞ በህይወቴ ላይ እሷ እንደምታስፈልገኝ ነው ማስበው እና እሷ የለችም ማለት ሊልጄ የለም ማለት ነው። Like እና እሷን ለሰከንድ ማጣት ማለት ለእኔ ከባድ ነው። ልክ ውሃ እንደማጣት ማለት ነው። Like ውሃን ጠምቶ ተረብ ውሃን ሲጠማ እንዴት ነው የመሞት ስሜት ምናምን አለ አይደለ? አንድ ሰው ውሃ ጠምቶት ሞተ ሲባል እኔ ደግሞ ያው እሷን አጥቼ መኖር እንደማልችል ነው የማስበው እና በጣም ነው የምወዳት፣ በጣም ነው የማፈቅራት።
የሰው ልጅ ያው በስነ ስርዓት የምታውቀው አብረህ ስትኖር ነው። ግን እኔ እና እሱ ከዛም በላይ ብዙ ነገር ስላሳለፈን ሁለታችንም በጣም ተጠናንተናል። በሱ አምናለሁ። ሲቀጥል ደግሞ አብረን በምንኖርበት time ሁለታችንም ወጣ ያለ ጸባይ አላሳየንም። አንድ ቀን ክፉ ቃል ተናግሮኝ አያውቅም፣ እኔም አላውቅም። እና ያው እርስ በእርስ በጣም እንከባበራለን። እሱ ነው ዋናው ነገር። ጓደኛዬም ወንድሜም ሁሉ ነገሬ አሁን ላይ እሱ ነው። እና ያው አይደለም አንድ አመት አንድ ደቂቃ እንኳን አልችልም ከእሱ ጋር እንኳን የሆነ ቦታ ወጥቼ ብቻዬን እንኳን መውጣት አልችልም። የሆነ አልለመድኩትም። ስለዚህ ሁሉ ስንበላም ስንጠጣም ስንተኛም አንድ ላይ ስለሆነ ያው የለመድከውን ሰው ደግሞ መለየት በጣም ነው የሚከብድህ። Family ጋር ሄጄ ራሱ አንድ ቀን ላደርኩት በቃ አይችልም ወይ በቃ ሙሉ ሰዓቱን እኔም አልተኛም እሱም አይተኛም፣ እያወራን ምናምን ስልክ ነው እና የምናድረው። በቃ እስከዚህም ነው ያለን ግንኙነት።
በጣም ነው ፍቅር የያዘኝ። ፍቅሩም ደግሞ ያው የሚወጣልኝ አይመስለኝም፣ አይወጣምም ሲጀመር። Like በጣም ብዙ ነገሮችን እንትን ስላለ አይወጣልኝም። እንደዚህ እንደዚህ ብለህ ደባብሰህ የምትተወው ነገር አይደለም። Like ሰው ስላለ ወይ እንትን ስላለ የምትተወው ነገር አይደለም። ከዚህ በፊትም የነበረ ነገር ነው። እውነትም ሰው አሁን ሊፈትነን ይፈልጋሉ። እውነት አይደሉም ውሸት ነው ምናምን የሚል ሰው አለ። Like ሰው የሚያምነው ምንድን ነው? በመሳሳም ነው። በመሳሳም ሰው ማመን የለበትም። ማለት እዚህ ጋር የማይሆኑ ነገሮች አሉ። Like የማናደርጋቸው ደግሞ በምክንያት ነው። ማድረግ ካለብን እናደርጋለን፣ ግን ሰውን ለማሳመን ብለን አይደለም የምናደርገው። Like የሰው ልጅ ስሜት ውስጥ ሲሆን ነው እንደዚህ አይነት ነገር ሊያደርግ የሚችለው። እና እዚህ ጋር live ላይም kiss አርጉ ምን አርጉ ምን አርጉ የሚሉ ሰዎች እናንተ እዛ ጋር እንድታምኑ ወይ የሆነ ለ record ፈልጋችሁት ሊሆን ይችላል። እንደዚህ አይነት ነገር ደግሞ አይሆንም። Like ለ record የሚመች ነገር አይሆንም። ለምን ለ background የሚባል ነገር አለ። Like የዛሬን ሳይሆን የወደፊቱን ነው ማሰብ ያለብን። ለምን ወደፊት የሚቆጭህ ነገር ማድረግ የለብንም። እዚህ ጋር እናንተ ሰው ያሳስታል። እንደዚህ ስላለ ሰው ልጅ እንደዚህ ስላለ አንተ ደግሞ በዛ angle አይተው የምትሄድ ከሆነ ትሳሳታለህ ብዬ ነው የማስበው። እና ለዛ ነው like ነገሮችንም እንደዚህ ሰከን አድርገን እያረጋጋ ነው ያለው ነው እንጂ ያው ብዙ ነገሮች like ባልና ሚስት እንደሚያደርጉት ብዙ ነገሮችን ማድረግ የምንችል ሰው ነን። ግን ስለማይሆን ነው ሰከን ማለት አለብን። ሁሉም ነገር በጊዜው ይደርሳል በሚለው ነው እና ለዛ ነው።
ብዙ ሰው መርጌታ ምናምን ምናምን ይላሉ comment ላይ እና በቃ እኔ fun ነው ሆነው ግን አሁን ላይ ነው ሚዲያ ብዙ ጊዜ ራሱ እሱ ከሌሎች ሴቶች ጋር ቪዲዮ በሚሰራበት time comment በስነ ስርዓት ነው ማነበው ሁሉንም እና ብዙ comment ነው የሚሰጡት። ከኔ ጋር ሲሆን ደግሞ ጭራሽ የሆነ እኔም ሌላ እሱም ይሆናል አይደለ ሰው አብረው ይሆናሉ ብለው ስለማይገምት የሆነ መርጌታ ምናምን አንቺ ፈልገሽ አይደለም ምናምን ምናምን ይሉኛል እና እኔ ነገር አልቀበልም። By the way እንዲሁም እያነበብኩ fun ነው የምሆነው። እና ሁለታችንም እንግዲህ አብረን ነን፣ እመኑ። ያው ብዙ ጊዜ kiss normal ሰው የማይዋደድ ሰው እንኳን እኮ kiss ያደርጋል። ዋናው እኛ ለህዝብ ማሳየት ምናምን ሳይሆን ውስጣችን ያለውን ነገር ነው እንትን የምንለው። እና አሁን እናንተ እኔና እሱ አሁን ፍቅረኛሞች ባንሆንና kiss ብናረግ አሁን እነዚህ ሰዎችማ ፍቅረኛሞች ናቸው ምናምን ሊል ይችላል። እና የሰው ወሬ አንቀበልም እኛ።
ኧረ በፍጹም ብዙ ነገር ነው እንደዛ የሚሉት፣ መሪጌታ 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 ይላሉ። ግን እኔ በዚህ አላምንም። Like እንደዚህ በመስተፋቅር ማሰራት ምናምን አይደለም። የሰው ልጅ ተያይቶ ነው የሚዋደደው። ምን ይላል ምን ይላል፣ በቃ ብዙ ነገር እኔና እሷ ተገናኘን፣ ተዋደድን፣ በቃ ብዙ ነገር አሁን ላይ ደረስን እንጂ እዚህ ጋር በመስተፋቅር ምናምን ብዙ ሰዎች እንደውም ምን ይላሉ፣ እች ልጅ ቆይ በውስጥ ማናገር አለብን አግቷት ነው ምናምን ይላሉ። አግተውን አይደለም። Like እዚህ ጋር አንድ ሰው እንኳን መጥቶ እንዴት እንደምንውል by the way አንድ ሰው invite እናደርጋለን። በቤታችን መጥቶ የኔና የእሷ አዋዋል እንዴት ነው፣ like ከዛ ያ ሰው በቻልነው መጠን ወይ live ላይ አስገብተነው እንዲያስረዳቸው እናደርጋለን፣ ወይ ደግሞ ሁላችንን መቅረጽ ላያሳምነው ይችላል። ግን መጥቶ እዚህ ጋር አይቶ እንዲፈርድ እናደርገዋለን እንጂ እዚህ ጋር መሪ ጌታ ነው አግቷት ነው እንደዚህ እንደዚህ ቶሎ እንድረስላት ምናምን የምትሉ ሰዎች አይደለም። በቃ ተዋደን ነው፣ ራሳችንን የመፈላለግ ስሜት ስላለ ነው እዚህ ጋር እንትን ያልነው እንጂ ተሳስታችኋል። መሪ ጌታም ሆነ ምንም ነገር የለም። የሰው ልጅ ማፍቀር ይችላል፣ ግን መውደድ ነው የማይችለው። አንድን ሰው ደግሞ በግድ እወድሃለሁ ብለህ የምትይዘው ነገር አይደለም። Like የፈለጉ ሰዎች አፈቅርሃለሁ ምን እልሃለሁ ምን እልሃለሁ ቢሉኝ ላዳምጣቸው እችላለሁ። ግን ደግሞ ከልቤ አይደለም አዳምጣቸው። Like normally እንደዚህ የሆነ ሰው እንደዚህ ሲላል አይደለ ሰምተህ የምትተው ነገር። አዎ እዚህ ጋር መታ ፍቅሯን ልትገልጽልኝ ትችላለች። የሆነች ሴት መታ እንደዚህ እንደዚህ በጣም ነው የምወድ ማፈቅርህ፣ እሞትልሃለሁ ምናምን እወድሃለሁ እንደዚህ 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 ምናምን ልትለኝ ትችላለች። ሰምቼ ባልሰማ ልሆን እችላለሁ። ለምን ለእሷ ያልሆንኩ ሰው ነኝ። እዛ ጋር ወይ ግልጹ መናገር ካለብኝ no እኔና አንቺ የተፈጠርነው like normally እንደዚህ እንደዚህ ነው። እኔ የራሴ የምለው ሰው አለኝ። አሁን ላይ የራሴ የምኖረው life አለኝ። እንደዚህ እንደዚህ ምናምን ብዬ ላስረዳት እችላለሁ። ምንም ያው ሊከፋት ይችላል። ያው የሰው ልጅ ነው እና እምቢ ስንባል ምን የሚሰማን feeling አለ። ምን አይነት feeling ነው? በጣም የ depression feeling አለ። Like ያ ለዛ ሰው የሆነ አመለካከት ኖሮ እምቢ ስትባይ ወይም እምቢ ስትባል በጣም ይደብርሃል። ምን ይልሃል? Depression ውስጥ እልህ ውስጥ የሚባል ነገር አለ። በእልህ ውስጥ ደግሞ የሚሆን ነገር የለም። So ሰዎች ማፍቀር ይችላሉ፣ ግን መፈቀር የሚለው መልስ ደግሞ እኔ ጋር ነው ያለው። So እሱ ነው ላስተላልፍ የምፈልገው።
እስቲ ቆይ እናንተን እንድናምን ወልዳችሁ አሳዩን ምናምን ይላሉ። ሌላ ደግሞ እስቲ እናንተ ምን አይነት ልጅ ነው የምትወልዱት ምናምን፣ ያው የእግዚአብሔር ታምር ነው፣ እኛ ምንም የምናውቀው ነገር የለም እና ከሁለታችሁ የሚፈጠረው ልጅ ምን አይነት ይሆን ምናምን፣ በቃ ሰው ያግድ እንዲያምነን ወይ መውለድ አለብን ወይ kiss ምናምን ማደግ አለብን። ሰው እንደዛ ነው የሚያምነው። ግን እኛ ሁሉም ነገር በጊዜው ይሆናል ብለን ነው የምናምነው።
የኔ ዓለም፣ የኔ ዓለም ማለት ያው ዓለምን ዞራ አትጨርሰውም አይደል? የእሷን ፍቅር ደግሞ ጠግቤ አልጨርስም ለማለት ነው።
ህይወቴ።
ለምን?
ያው ልጅነትን ከጨረስክ በኋላ ያለው time በቃ ከራስ ጋር የምትሆንበት የሆነ ራስህ የምታውቅበት ምናምን ነገር ነው አይደል? ከ family ጋር ወጣህ ማለት ለራስህ ያለኸው ራስህ ነህ። እኔ ደግሞ እሱ የማውቀው ያው ከ family ጋር ሳልወጣ በፊት ነው እና እስካሁን ከዛ ከ family ጋር ወጥቼ አሁን እስካለሁበት ድረስ እሱ ነው ለእኔ ያለው፣ እኔ ነኝ ለእሱ ያለሁት እና ያው ከዚህ በኋላም አብረን ስለምንኖር ያው ህይወቴ ነው። ያለሱ ምንም ነገር ማድረግ አልችልም።
ስንት ነው እድሜሽ?
አይ እሱ ላይ እንኳን ላቆመ።
እሱ ይለፈኝ።
ሊልስ?
አይ እሱም ይለፈን።
እውነት?
አዎ።
ምን ወንድ ልጅ እኮ እድሜውን አይደብቅም። እሷ ትደብቅ፣ ግን አንተ ለምን ደበቅ?
አይ ነው መናገር የሌለብህ ነገር አለ። Like እዛ ጋር እድሜን ተናግሬ ብዙ ብዙ ነገር እንትን ሊሉ ስለሚችሉ እሱን ለሌላ ቀን like መናገር ባለብን ሰዓት እናሳውቃቸዋለን።
አይ ቤት ውስጥ ገብታ
አይተው ይገምቱ family ዎች።
ብዙ ሰዎች አሁን ትዳር ለመያዝ ይላሉ ወይ የሆነ ነገር ያስፈልግሃል እዚህ ጋር ራስ በኋላ ከወጣ በኋላ ራስን መጦር ምናምን ምናምን የሚሉት ነገር አለ። No፣ ይሄ ከትዳር በፊቱም ከትዳር በኋላ የሚመጣ ነገር ነው። Like እጣ ፋንታ የሚባል ነገር አለ። አሁን ለምሳሌ ምንም ሳይኖርህ እንኳን ብትጋባ የሆነ ሰዓት ላይ ሊኖርህ ይችላል። የሰው ልጅ አሁን ለምሳሌ ምን እንደሚያጋጥመው አያውቅም። ሎተሪ ሊደርሰው ይችላል። አሁን እንደወጡት ደግሞ ያው አሁን የወጡ trend ኦች ምንድን ነው? ፔፕሲ ጠጥቶ ወይ የሆነ መኪና ሊደርሰው ይችላል። ምን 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 ሊል ይችላል። እኔ ማምነው ምንድን ነው፣ በቃ ባሰቡት መጋባት አለብን ብሎ ካሰቡ በቃ ያላትን ትንሿን ነገር፣ like ትንሽ ናት ብለህ የምታስበው ነገር ለሌላ ሰው ትልቅ value አለ። ልክ አሁን ለምሳሌ በአሁን ሰዓት 10 ብር ለእኔ value የለውም ብለህ ስታስብ ያ 10 ብር ግን ለሌላ ሰው ያስፈልገዋል፣ ለሌላ ሰው ያስፈልገዋል ብለህ ማሰብ አለብህ። So እቺ ትንሿ ነገር ለእኔ አትሆንም ብለህ የምታስበው ነገር ለሌላ ሰው በጣም ትልቅ ነገር ነው ብዬ ነው የማስበው። ትዳር ደግሞ በጣም ከፈጣሪ የተሰጠ ጸጋ ነው የሚባለው። ይህን ነገር ደግሞ ልትነፍገው አትችልም፣ ምንም ልትሉ አትችልም። ተጋቡ ስላለ ነው እዚህ ጋር የተጋባችሁት። እናም ደግሞ ንብረት ያለው ሰዎች እኮ አሉ፣ የታወቀ ነው። Like የሆነ ሰዓት ላይ ተጋብተው ሊፋቱ ይችላሉ። ሲፋቱ ደግሞ የሆነ ብዙ ብዙ ነገር አለ። ያው እኔ የማምነው በፍቅርና በቃ ነገሮችን በማስተዋል ነው የማስበው።
ልጅ ማሳደግ የሚለውን ነገር ያው ሰርተህ የምትለወጥበት ነገር ነው። እኔ የምመክረው ብዙ ጊዜ ሰዎች ሳይጠናኑ ምናምን ትዳር ላይ ይገባሉ። No፣ እሱ አይሆንም። ከተጋቡ በኋላ የሆነ በቃ በአንድ ወር ምናምን የሚለያዩ ሰዎች አሉ። እሱ የህሊና ጸጸት ነው የሚሆነው። ያው family ን ያው ብዙ ነገር አድርጎ ነው ያንን ትዳር እንትን የሚለው። ያ ትዳር ደግሞ ለትንሽ ጊዜ ሲፈርስ በጣም ነው የሚደብረው እና እኔና ሊላ አሁን መጋባት አለብን ብዬ አስባለሁ። ያው ከምንም ከማንም በላይ ነው የምንተዋወቀው እርስ በርስ እና ያው ተጠናኑ ነው የምለው። ትዳር ላይ ስገባ ዋናው መጠናናት ነው። አንዴ ከገባህበት በኋላ መውጣቱ ያስጠላል።
መጀመሪያ እንዳየው አይኖቿ ነው በጣም የሚማርኩ። አዎ። አይ ልታፍ እንትን አይኖቿን በጣም ነው የምወድላት። ሁለት ደግሞ እዚህ ጋር ወገቧ በጣም ነው ደስ የሚል። አዎ፣ ታፍራለች ወይ ለዛ ነው። እና እነሱን ነገሮቿን ለሁለቱን ነገር በጣም ነው የምወድላት።
እንጂ ሌላው ነገር ብዙም አልወደድኩም እያልክ ነው?
No፣ እንደዛ ሳይሆን ያው ለእነሱ ትንሽ ለየት ያለ feeling ስላለኝ ነው። ለዛ ነው እንጂ ሁሉ ነገሯን እወደዋለሁ። ቁመኗ፣ ሙሉ ነገሯ ደስ ይላል። ጸጉሯ በጣም ረጅም ነው፣ ደስ የሚል ቀለም ነው ያለው። ስስቅም በጣም ቆንጅዬ ነች። ጥርሷም እወድላታለሁ። ብቻ ያው ይሄ አሁን የጠቀስኳቸውን ሁለቱን ነገር ነው በጣም የምወድላት። ለዛ ነው።
ያው እንደነገርኩህ አሁን ከተዋወቅን በኋላ እኔ ሁሉ ነገሩን ነው የምወደው፣ ከጸባይ እስከ መልክ እስከ ቁመና ሁሉ ነገሩን። ግን ያው መጀመሪያ እንደተናገርኩት ጀማራ ምናምን ሆኖ አልነበር የተቀመጡት። የዛኔ ያው ከለሩ ነው ቶሎ ይሳበኝ። ከዛ ጸባዩ፣ አስተሳሰቡ፣ ሁሉ ነገር።
በዚህ ዓለም ላይ እኮ የማይጣላ ሰው የለም። አልተጣላንም ብለን እዚህ ጋር እንትን ልንል አንችልም። ያው ትንሽ ግጭት አለ፣ ትልልቅ ግጭቶችም አሉ። ያው ተጣልተናል። በዚህ ሰሞን ከሆነ የሆነ የትንሽ የቅናት መንፈስ ነው ማለት እዚህ ጋር text ኦቹን ምናምን እያየች ሴት ልጅ ትናደዳለች። Like ከሌላ ሴት የምትጠብቀው አይነት ነገር ሳይሆን የምታገኘው like የሆነ ሰው እኔ እዚህ ጋር አፈቅርሃለሁ፣ ምን እልሃለሁ፣ ምን እልሃለሁ ስትለኝ የሆነ የሚሰማት ስሜት አላት። ያው እሷም ሴተኛ ነች። በሴተኛ የሆነ የሚሰማ feeling ስላለ አዎ እሱ ትንሽ ግጭቶች ነው የሚባሉት። የሆነ በጣም ከባድ ግጭት አይባልም። እዚሁ በደቂቃ ውስጥ የሚፈታ ግጭቶች ነው እንጂ ይህን ያህል የከረረ ነገር እንትን ብለን አናውቅም።
By the way ቶሎ ቶሎ ነው የምናደደው። ሳወራ ጮኻለሁ ምናምን። አዎ፣ ቀስ ብዬ ማውራት አልችልም።
ጎረቤት እስኪመጣ ድረስ።
እና ብዙ ጊዜ የምናደደው ያው ከዚህ በፊት ከሌሎች ሴቶች ጋር እንደሚሰራ ሁላችንም እናውቃለን። እና በዛ time ቪዲዮ ሊቀርጽ ሄዶ በጣም ይቆያሉ እና ሲያመሽ ምናምን በጣም ነው የምናደደው። እና ያው ከሴት ጋር እንደሚሰራ ሳቅ ደግሞ የበለጠ እናደዳለሁ ምናምን። እሱ ነገሩ ትንሽ ያበሳጨኛል ምናምን።
ግን ከሴት ጋር
ግን ደግሞ እንደምቀና ማስጠጣት አልፈልግም። ጭራሽ ይብስበታል።
ነግራኝ አታውቅም፣ አያስታውቅም። ምንም እንዳልተፈጠረ አድርጋ እንትን ነው።
በዛ ሰበብ ሌላ ነገር ፈልጌ እንትን እለዋለሁ ይሆናላ፣ ነገር እበላለሁ።
ሴቶች ነገር ይበላሉ ታውቃለህ። እንግዲህ ቁጭ ብሎ ነገር ነው የሚያስቡት ሴቶች።
አንዳንዴ እንደማያረገው ራሴን ለማሳመን ሞክራለሁ። አያረገውም። ሌላኛው ደግሞ እሱን አይደለም፣ ሴቶቹን ነው እኔ የምጠራጠረው።
የሆነ ቪዲዮ ምናምን ሲሰሩ ለመጠላጠል ይሞክራሉ ምናምን ለማቀፍ እና
እሱ ነገር ያናድሽ።
ያው ቪዲዮ ነው በሚለው እሱ እኔ ጋር ሲመጣ ያስቀይሳል ምናምን። ቪዲዮ post ከተደረገ በኋላ ነው የሚያሳየኝ። Edit ሲያደርግ ራሱ በቃ እዛው ለብቻው ምናምን ሆኖ ያው አንዴ post ከተደረገ ወይ በሌላ ስልክ ሄጄ comment አደርጋለሁ፣ ግን አያውቅም። Comment ቢኖር 1000ንም ስራ ፈትቼ ቁጭ ብዬ ነው የማየው። እኔ ሰው ሊሰለቸው ይችላል ያው የሰው ምናምን፣ እኔ ግን ቁጭ ብዬ ነው የማነበው።
ይህስ?
እኔ ብዙ ጊዜ አላየውም። ያው ትንሽ አለፍ አለፍ አድርጌ ምናምን ስለማይ ነው።
ከላይ ከላይ highlight ነው እሱ የሚያየው።
ከላይ ያሉትን አንድ ሁለት ሶስት ያለው ከዛ በኋላ በቃ ብዙ ጊዜ የሆነ ነገር ነው የማስበው። Idea ውን ምኑን ምኑንም ነገር እኔ ነኝ የማስበው። ያው እንደ ባለቤትም ደግሞ ግዴታዎችም ውዴታዎችም አሉብኝ። ግዴታው ምንድን ነው? እሷን እንደ ባለቤቴ መንከባከብ አለብኝ። መንከባከበው ምንድን ነው? ውጭ ሰርቼ የሆነ ነገር ስመጣ ለእሷ ማስረከብ፣ እሷ ደግሞ እንደ ሚስትነቷ ምንድን ነው የምታደርገው? ሰርታ ማቅረብ ነው ያለባት። እሱን ነገር ደግሞ ለእሷ ነው የምተውላት ብዬ ነው የማስበው። ለዛ ብዙ ጊዜ ቲክቶክ ላይ spend አላደርግም። ያው spend ካደረገችም እሷ ነች ትንሽ ሊደብራት ስለምትችል ስራ እየሰራች እያለ ያው ለዛ ነው comment ኦቹንም ሆነ ሌላ ነገሮችን ምናምን የምታስበው ለዛ ነው። እሱ ትንሽ ይከብዳል። Like አብሮ እየኖሩ እንደዛ አይነት ነገር አለማድረግ ትንሽ ይከብዳል። ግን እንደ ደግሞ ግዴታ ነው ብዬ አላስብም። ያው የሆነ ሰዓት ላይ ወንድ ልጅ ነው። ወንድ ልጅ ስትሆን ደግሞ ብዙ አይነት እንትኖች ይኖራሉ። Like እዛ ጋር ወይ ስትሳሳሙ ወይ ስትነካካ like እንደዚህ አይነት ነገር ሊገፋፋን ይችላል እና ግን ደግሞ
አብረን በምንኖርበት time ያው የስሜት እንትን ይኖራል እና ሁለታችንም የተለያየ class ነው የምንተኛው። እሱ ብዙ ጊዜ ያው ወንድ ልጅ ስሜቱን መቆጣጠር አይችልም። ግን ያው ፕላን ስላለን የወደፊቱን ስለምናስብ ያው እንዳልኩህ በተክሊል ስለምንጋባ ቆይ ምናምን እያልኩ እኔ እንትን ስለው ያው መለስ ይልኛል እና እሱ ነገር አንዳንዴ ይፈጠራል።
እንዳልኩት ተጋብተን ልጆችን መውለድ ከዛ በኋላ ከዛም አኳያ ደግሞ ያው ሀገር ቀይሮ መኖር ነው ሀሳባችን። ያው የሰው ልጅ የሆነ ሰዓት ላይ travel ሲያደርግ አሪፍ ነው ብዬ ነው የማስበው። Like መውለዱም እንዳለ ሆኖ ብዙ ብዙ ነገር የራሳችንን ነገር ማፍራት ብዙ ብዙ ነገርም ስላለ የወደፊታችን ያው ፈጣሪ ነው የሚያውቀው፣ እኛ አይደለም የምናውቀው። እንደዚህ እንደዚህ ምናምን ብለን የምናስቀምጣቸው ነገሮች አሉ። ግን በሰዓቱ ደግሞ የማይሆኑ ነገሮችም ስላሉ ያው ፈጣሪ ባለው መንገድ እንሄዳለን ብዬ ነው የማስበው።
የት ሀገር ለመኖር ነው እቅዳችሁ?
ያው እዚህ like እንዲህ እንዲህ ነው ልልህ አልችልም። ግን እኔ በጣም መኖር የምፈልገው በአሁኑ ሰዓት ካናዳ ነው የምለው። Like ካናዳ በአሁኑ ሰዓት በጣም አሪፍ የምትባል ከተማ ነች። ብዙ ነገሮች ምናምን ያሉባት ስለሆነ ያው ፈጣሪ ካለ ደግሞ ይሆናል ብዬ ተስፋ አደርጋለሁ።
ከዚህ በኋላ እስካሁን አብረን ቆይተናል። ከዚህ በኋላም አብረን ነው የምንቆየው። ልጅ እንወልዳለን፣ ትዳር እንመሰርታለን እና ማንኛውም ሰው ሊኖረው እንደሚችለው አይነት ህይወት እንኖራለን።
ቲክቶከሮች ያው አብረን ሲያዩን ምናምን እሷን ለይቶ ብቻዋን ሊያወራት ምናምን የሚሞክሩ ቲክቶከሮች አሉ።
ነው እንዴ?
አዎ።
ሊጀነጅኑ ነው?
አዎ በጣም like ግን እዛ ጋር አውቄ ዝም እላቸዋለሁ። እስቲ ምንድን ነው ምናምን እላለሁ። ለምን እዚህ ጋር እኔ ያበሰልኩትን ነገር ሌላ ሰው ሊበላው የማይችል ነገር ነው። እዚህ ጋር በአንድ ዝም ብሎ በሁለት ቃላቶች በሶስት ቃላቶች ያላቸው ነገሮች እሷን ይወስዳታል ማለት አይደለም። እዚህ ጋር ብዙ ነገር አድርገን የመጣን ሰዎች ስለሆነ እነሱ እዚህ ጋር እንደ ቀልድ ወይ ለሆነ ነገር ነው ለ content ነው የፈለጋት ምናምን የሚሉ ሰዎች አሉ። ግን ለ content አይደለም። እኔ ለ content ቢሆን እኮ ከዚህ በፊት እኮ ይዣት የመጣት ልጅ አለች በጸሎት የምትባሏ። ለ content ቢሆን ኖሮ ከእሷ ጋር ነበረ ለ content በደንብ የምቀጥለው። Like እዚህ ጋር ግን የእውነት ስለሆነ ነው እዚህ ጋር like ደፍሬ live ላይም እንደዚህ አይነት ሚስቴ ነች እንደዚህ እንደዚህ ምናምን ብዬ ያወጣሁትም ያው እንደዚህ አይነት ነገሮች risk እንዳለው ስለማቅ ነው። Like ውሸትን ማውራት ጥሩ አይደለም ብዬ ስለማስብ ነው። ያው እውነታው እኛ ጋር ስላለ የእውነትም አብረን ያለ ነው፣ አብረን ነው የምንኖረው እንጂ አብረን ባንኖር እኔ ለምን ዋሻለሁ? እዚህ ጋር like live ን የሚያክል ነገር like 1000 ምናምን ሰው ነው የሚያየው። ቪዲዮ በለቀቁን ቁጥርም ያው ብዙ ሰው ነው የሚያየው አይደለም? እዛ ጋር ከቪዲዮ አኳያ live ገብተን አብረን ብዙ ነገሮችን እያልን ነው፣ እያደረግን ነው live ላይ። So እንደዚህ አይነት risk አንወስድም አብረን ባንሆንና so እንደዚህ አይነት ነገር like አብሮ አይደሉም የሚለውን ሀሳብ ከአይምሯቸው እንዲያወጡ እፈልጋለሁ። ከዛሬ በኋላ እንደዚህ አይነት ነገር አይምሯችሁ ላይ እንዲወጣ እፈልጋለሁ። አንድና አንድ ነገር ምንድን ነው? አብረን ያለ ነው፣ አብረን ነው የምንኖረው እስከ ዘላለም ፈጣሪ እስከፈቀደ ድረስ አብረን ነው የምንሆነው። ያው ማንም ከኔ ሊለያት አይችልም ብዬ ነው የማስበው። ይሄን ነው ላስተላልፍ ፈልገው።
ይኖራል፣ ግን ያው የማይለወጥ ነገር ስለሆነ አንድ የራሳችንን አሳምነን እስከገባንበት ድረስ ሁለታችንም አንቀበለውም ይላል ሰው፣ ይንጫጫል ምናምን እኮ፣ ግን አንድ የሆነ ነገር ነው ይሄ።
ልክ በአንድ ቢንጫጫ ሁለቱም ቀጫ እንደሚባለው።
መርጌታ ምናምን በመርጌታ ነው ምናምን የምትሉት ደግሞ እንደዚህ አይነት ነገር የለም። አንዳንዱ ከስር ሽጉጥ ተደቅኖባት ነው ምናምን ምናምን ይላሉ እና እንደዚህ አይነት ነገር የለም። Please እንደዚህ አይነት comment ተዉ። እኛ ተዋደናል፣ ተዋደን ነው እዚህ ነገር ውስጥ የገባነው። ሁሉም ሰው ያፈቅራል እና ራሳ የእኛን ነገር እንደዛ አርጋችሁ አስቡት። የሆነ ሰው እንደዚህ አይተህ የምትገምተው ሰው እንደዚህ አይተህ አትገምትም እና እረፉ ነው የምለው። ማንኛውም ሰው ሊዋደደው እንደሚችል እኛም ተዋደናል። አዲስ ነገር አይደለም።
ፈልገንም የገባንበት ነገር አይደለም። ያው ፈጣሪ እጁ ስላለበት ነው እንጂ እኛ ፈልገን አይደለም እዚህ ቦታ የደረስነው። ለዛ ነው።
በማን ቢወጣ ደስ ይልሻል?
በሱ።
ለምን አልሽ?
የእሱ ተተኪ እንዲሆን ስለምፈልግ፣ ቢያንስ እሱ የሆነ ቦታ ቤት በልጄ ይጽናናል በሚለው።
በእኔ ነው የምለው። ያው የትኛውም ሰው የመጀመሪያ ልጅ አባቱን ሆኖ ነው እንዲወጣ የሚፈልገው። Like ትንሽ ትንሽ እናቱን like ወደ አይኑ አካባቢ ምናምን ወደ እሷ ትንሽ ቢያደላ አስባለሁ። አይኑ አካባቢ ወደ ጸጉሯ ምናምን ምናምን ያው 80% እኔ እንዲመስል ነው የምፈልገው። Like እኔን ያለኝ structure እንዲይዝ ነው የምፈልገው። Like እንደዚሁ ይህንን structure ሲይዝ በጣም ጥሩ ነው ብዬ አስባለሁ። ያው በልጄ መከታም ነው የሚሆነው። ብዙ ብዙ ነገር አለ ብዬ አስባለሁ።
ሰዎቻችን እነሱን በጣም ነው የምናከብራቸው፣ እንወዳቸዋለን፣ እናመሰግናለን።
አዎ፣ እንግዲህ ይህን ይመስላል ለዛሬ ያቀረብኩላችሁ ታሪክ የሌልጄ እና የሳሮን ታሪክ ነው። እንግዲህ ልጁ እንደሰማችሁት ነው። ተወዳጅ ነኝ፣ ብዙ ሴቶች ይወዱኛል፣ ያፈቅሩኛል፣ ያደንቁኛል ይላል። እንደምታዩትም ያው ሸበላ ነው፣ እንግዲህ ሸበላ ነው እና ግን ከእሷ እሷም እንደዚሁ በጣም ትወደዋለች ሳሮን። እና ብዙ ሰዎች ግን በመሀል እሱን ለማግኘት እንደሚሞክሩ ምናምን አጫውተውናል። በዛም ደግሞ ያው እሷም ቅናት ምናምን እንደሚሰማ ለጥቅም ብላ ነው የተጠጋችው ምናምን ይላሉ አንዳንዶቹ። እነሱ ግን በንጹህ ፍቅር ነው አብረን የሆንነው ይላሉ ማለት ነው። እንግዲህ እንደዚህ አይነት በመልክ በገንዘብ ሁኔታ በምናምን እንትን ሳይሉ በንጹህ ፍቅር እንደዚህ አብረው መሆን በጣም አስደሳች ነው ማለት ነው። እና ይህን የፍቅር ታሪክ የእውነት ያድርግላችሁ ያዝልቅላችሁ ማለት ነው የምፈልገው ሌሊጄን እና ሳሮንን። እንግዲህ እዚህ ላይ ይበቃል ማለት ነው ለዛሬ። በሌ ሚዲያን ግን subscribe አድርጉ። በቀጣይ ደግሞ ሌላ አሪፍ ቪዲዮ ይዤላችሁ ቀርባለሁ። Bye bye፣ ቻው።